የአዳና የመልተም ፍክክር አሁንም እንደቀጠለ ነው ያለው። ቦራ ማላቸው ይገኛል። ሁልጊዜም ቢሆን አዳ መልተም ሰላይ መሆኗን ለማስመስከር ብዙ ማስረጃዎችን እየፈለገች ነው። አሁንም እየተሳካላት አይደለም። መልተም ግን ከድሮ በበለጠ ወደ ቦራ እየቀረበች አዳን በብዙ መንገድ ስታስቀናት ነበረም። አዳ ብረት የሚሰራውን ሰውዬ መረጃ ለማወጣጣት ብላ ወደ እሱ ብትሄድም ለጥቂት ተይዛ ነበረ። ቦራ ደርሶላታል። እሱ እንደምንም አረሳስቶ ይዟት ከወጣ በኋላ እሷ ግን ወደ ተባለው ቦታ እሄዳለሁ እያለች እሱ ግን አትሄጂም እያለ ሁለቱም ሲከራከሩ ነበረ። በአንድ በኩል ደግሞ ኤቭነር ወደ ቤት ከመጣ በኋላ እንደ ድሮ ኮከብ እንዲያነብላቸው ሲጠይቁት በፍጹም ከሚጠብቁት ውጪ ሆነባቸው። ስለዚህ ቱክቼ ከጀርባ እየተከተለችው ነው። ኤቭነር ኤቭነር፣ አንድ ጊዜ ጠብቀኝ፣ ዛሬ ተቀይራል፣ ልክ አይደለም። ምንድን ነው የተፈጠረ ነገር አለ እንዴ? አለባበስ ሁሉ ተቀይሯል፣ አነጋገር ሁሉ ለእኛ አዲስ ነው ስትለው ነበረ። አዎ ካሁን በኋላ እንደዚህ ነው። ኮከብ ለማንበብ ከፈለግሽ ለራስሽ አንብቢ፣ ካሁን በኋላ እኔ ለማንም አላነብም ብሏት ትቷት ትሄዳል። ቱክቼ እዚህ ቤት ሰዎቹ ምን ነክቷቸው ነው እያለች ከራሷ ጋር ታወራለች። በመጨረሻም አዳም ቦራን አሸንፋው ወደ ተባለው ቦታ ደረሱ። አድራሻውን እየተከተሉ እዛ የተባለው ቤት ከደረሱ በኋላ ሁለቱም ከመኪና ወረዱ። አዳ ጠደፍ ጠደፍ ትላለች። አዳ ተረጋጊ ተረጋጊ እያላን ነው። አዳ በዚህ አጋጣሚ ችግር የለም ችግር የለም ሁሉንም ነገር እኔ ላይ ጣለው እያለች ወደ በሩ ተጠጋች። የበሩን ደውል እየደወለች ነበረ። በእጇ በፌስታል ዳቦ ይዛለች። ምንድነው እቅድሽ? እሺ አሁን ምን ይሰራል ሲላን ነበረ። አየ አንዳንድ ነገሮች ትንሽ ብስለት ይፈልጋሉ። ይህን ነገር መጠቀሜ የበለጠ ነገሩን እያጠራው ይመጣል። ሁሉንም ነገር መጠበቅ አለብህ በትዕግስት እያለች አሁንም በሩን ስትደውል በድንገት ድምፅ እየተሰማ ነበረ። በድንገት የተሰማው ድምፅ ማናችሁ የሚል ነበረ። ይቅርታ ወንድሜ ትዕዛዝ ደርሷል፣ ትዕዛዝን ይዤ መጥቻለሁ ትላለች አዳም። ከደቂቃዎች በኋላ በሩ ይከፈታል። በሩ በ remote control ነው የሚሰራው። ከተከፈተ በኋላ ሁለቱም ተያይዘው ገቡ። በቃ አንቺ መልተምን አታያትም ማለት ነው እያለ ከኋላ ከኋላ እሱ ሲከተላን ነበረ። አልተዋትም። እች ልጅ ሰላይ ናት፣ አሁንም ቢሆን እየደረስኩባት ነው፣ ትንሽ ነው የቀረኝ እያለችው በመጨረሻም ወደ ተባለው ቤት ደረሱ። ወደ ቤቱ ተጠጉ። ከዛ ብዙ ነገሮችን ከታዘቡ በኋላ በሩን ማንኳኳት ጀመሩ። በሩ እየተከፈተ አይደለም። አሁንም ቢያንኳኩ አልከፈት ሲላቸው እሺ ምንድን ነው ያለን አማራጭ? ይህ ሁሉ መንገድ ተጉዘን መተን ይህ ሁሉ ልፋት መና ሊቀር ማለት ነው እያለች ነበረ። እሱ ግን በድንገት አንድ የተለጠፈ sticker አየ። ብዙ sticker ኦች ተለጥፈዋል። ከ sticker ኦቹ መካከል አንደኛው sticker ላይ ያለው ማስታወቂያና ስልክ ቁጥር የበር ቁልፍ የሚከፍት ነበረ። በዚህ አጋጣሚ ሊደውል እሱን ካርድ ለማንሳት እጁን ወደ በሩ ጥግ ጋር ሲያስጠጋ ሁለቱም በጣም እየተቀራረቡ ነበረ። እንዲህ ሲቀርባት አዳ ስሜቷን ለመቆጣጠር በጣም እየሞከረች ነው። ይኸው ይህን መጠቀም አንችልም እንዴ እያለ ሲያሳያት አዳ በጣም ፈነጠዘች። አቶ ቦራ እንዴት አሰብከው? ና ግንባር ልሳምህ፣ በጣም ጎበዝ ነህ እያለችው ነበር። አትቀልጂ እያላት ወዲያው ይደውላሉ። ከዛ ይህንን በር ሊከፍትላቸው የሚችለው ባለሙያ መጣ። ከመጣ በኋላ ይሄ የእኛ ቤት ነው ብለው ሲናገሩ በፍጹም ሊያምናቸው አልቻለም። ስለዚህ ሁለቱም መጨቃጨቅ ጀመሩ። በጣም ነው የምታሳዝኘው። እንዴት ቁልፍ አሁንም ትጠያለሽ እንዴ? እኔ ቤቴ መጥቼ ማደር አልችልም እንዴ? ወንድሜ ይኸውልህ እኔ እኮ ቤቴ እንኳን በሰላም መተኛት አልችልም። ዛሬ ቁልፉ ጠፋ እንጂ ባይጠፋ ኖሮ እንኳን በቃ በር እየዘጋችብኝ በስንት ታምር መሰለ ምገባው ጓደኛዬ ቤቱን ላድራለሁ ስቃይ ሆናብኛለች እያለ ሲናገር አዳም ትቀጥላለች። ወንድሜ እንዳታምነው እንዳታምነው ሴት ናት ብሎ ነው የሁላ ነገር የሚዘባረቀው። ይኸውልህ እኔ ይኸውልህ ለልጄ ብዬ ነው ከእሱ ጋር የምኖረው። እሺ አለበዛ ይኸውልህ ይሄ ቁልፍ የኔና ያንተ የመጨረሻችን ይሆናል እያለችው ነበረ። እንዲህ እያሉ ሲጨቃጨቁ የሰማቸው ይህ የበር ባለሙያ በቃ በቃ እናንተ በቁልፍ ምክንያት ከምትፋቱ ማን ልክፈትላችሁ ብሎ ወደ በሩ ቀረበ። ከዛ በሩን ከፈተላቸው። ሁለቱም ገቡ። ከገቡ በኋላ ቤቱን በደንብ መፈተሽ ጀመሩ። በሌላ በኩል መልተም አሁንም ቢሆን አንገቴን አመመኝ ብላ አንገቷ ላይ የሆነ ነገር እንደጠመጠመች ነው። እነ ናርጊዝ ወደ ዋናው ሳሎን መጥተው ተቀምጠው ነበረ። የኔ ውድ ለምን ሐኪም አያይሽም ግን በዚሁ ከቀጠልሽ እኮ ሌላ ጉዳት ሊያጋጥምሽ ይችላል እያሉ ሴቶቹ ሲያማክሯን ነበረ። እሷ ግን አይ በፍጹም በፍጹም አያስፈልግም ትላለች። ቱቼም ነበረች። ቱቼም ተመሳሳይ ሀሳብ አቀረበች። መልተም እምቢ እያለች ነው። ወይዘሮ ናርጊስ አንቺ እኮ ባለሙያ እኮ ነሽ አይደለ? ለምን አንገቷን ማሳጅ አታረጊያትም? እስኪ የሆነ ለውጥ ካለው እኔ ስትል መልተም አይሆንም ብላ ፈራች። ቤንማም እንደዛው ይቅር እያለች ነበረም። ነገር ግን ቱቼ በግድ ነበረ ናርጊዝ ከተቀመጠችበት እንድትነሳ ካደረገች በኋላ ቆይ ቀጥ በይ ቀጥ በይ ከዛ አንገቷን እናስተካክለዋለን እየተባባሉ ሁለቱ ሴቶች በደንብ እያስተካከሏት ናርጊዝ በድንገት መልተም ባልጠበቀችው መንገድ አንገቷን በኃይል እያዞረችው ነበረ። አንገቴ እንደውም ባሰብኝ አመመኝ ብላ መልተም ስትቀመጥ ቀሪዎቹ አራቱ ሴቶች ቆመው ይጨቃጨቃሉ። እነ ቦራ አሁንም ቢሆን ተመስጠው ክፍሉን እየበረበሩ ናቸው። እስካሁን ምንም የረባ ነገር የለም። ቦራ መፈለግ ደክሞታል። አዳ ግን ተስፋ አልቆረጠችም። አሁንም ፍለጋዋ እንደቀጠለ ነው። ያንን መኝታ ክፍል ፈትሼው ነበረ፣ ግን በድጋሚ መፈተሽ አለብኝ እያለች ወደ ውስጥ ታመራለች። ቦራ ይስቃል። ቦራ ኧረ እባክሽ ይቅርብሽ እያላን ነበረ። ከዛ ዝቅ ስትል በአልጋ ስር ላፕቶፕ ተቀምጧል። አቶ ቦራ ና አግዘኝ አግዘኝ እያለችው በጣም አንገቷን ከማስገባቷ የተነሳ ወደ ኋላ ለመውጣትና ለመመለስ እየከበዳን ነበረ። ቦራ ከመጣ በኋላ እግሯን እየጎተተ ከአልጋው ስር እንድትወጣ ሲያረጋን ነበረ። ከወጣሽ በኋላ ተመልከተ፣ ይህ ላፕቶፕ የማን ነው? ቆይ ጤነኛ ሰው እንዴት ላፕቶፕ አልጋ ስር ያስቀምጣል? ጠረጴዛ ላይ አይደል እንደሚቀመጠው? በእርግጠኝነት የሆነ የተደበቀ ነገርማ አለ ብላ ላፕቶፑን ከፈተችው። Password አለው ደግሞ password አለው፣ እንዴት ብለን ነው የምንከፍተው? እያለች ላፕቶፑን አገላብጣ ስታየው ጭራሽ እላዩ ላይ flash ነበረ። Flash ኡን ነቀለችው። አቶ ቦራ ይሄ flash የማን ነው እንዴ? ቆይ ይሄ flash ያንተ አይደል እንዴ ስትለው ነበረ። አረ አዳ ተሳስተሻል እንዴ ያየሽ ሁሉ ነገር የኔ መሆን አለበት እንዴ ሲላን ነበረ። አረ ይሄ ያንተ ነው፣ ይኸው ተመልከተው፣ ቀይ stripe ነገር አለው ብላ ተከራከረች። እሱ ግን በቃ በቃ እንውጣ፣ የሰው ቤት ውስጥ እኮ ነው ያለነው፣ ብንሄድ ይሻለናል ብሏት flash ኡን ደብቀው ኪሱ ውስጥ ከከተተው በኋላ ሁለቱም ተያይዘው ወጡም። ሁለቱም ወደ ቤት እየመጡ ናቸው። ሰዓቱ ሄዶ ሄዶ መሽተዋል። እነሱም ወደ ቤት መጥተዋል። በዚህ አጋጣሚ አዳ አሁንም የመልተም ነገር ያስጨነቃት ይመስላል። ልታናግረው ወደ ክፍሉ ገብታለች። ክፍሉ ገብታ ቆማ ብቻዋን ስታወራ እያገኛን ነበረ። አዳ ምን ታደርጊያለሽ እኔ ክፍል በዚህ ሰዓት እያለ እየጠየቃን ነበረ። አቶ ቦራ ለተጠንቀቅ፣ አሁንም ቢሆን ደጋግሜ ነው የምነግርህ እያለች በድጋሚ ስታስጠነቀቀው ነበረ። አዳ ከዚች ልጅ ጋር ምን አይነት ሱስ ነው የያዘሽ? ቆይ ስሟን እንድትጠሪብኝ እኔ አልፈልግም። ስሟን አትጥሪብኝ፣ በቃ አሁን በአንቺ የተነሳ ስሟን መጥራት ራሱ እየሰለቸኝ ነው በማለት ስትናገር እጠራታለሁ፣ ምን ታመጣለህ እያለች መልተም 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 በማለት ስሟን ስትደጋግም ነበር። ዝም በይ እያለ በጣቱ ከንፈሯን እየያዘ ነበረ። እንደዚህ ሲያደርግ በጣም ፍዝዝ ብላ ስታየው ነበረ። ይኸውልሽ አንቺ ስምሽ ቢጠራ ምን ይሰማሻል? አዳ አዳ እየሰማሽኝ ነው አዳ እያለ ስሟን በተደጋጋሚ ሲጠራ አቶ ቦራ እረፍ በእናትህ ተው እያለች በጣም እየተንገበገበች ነበረ። ተው በእናትህ እያለች ስትለምነው እሱ ግን አሁንም በተደጋጋሚ ስሟን እየጠራው ስሜቷን መቋቋም ሲከብዳት በድንገት ከእንቅልፏ እየባነነች ነበረ። ከእንቅልፏ ተነሳች። ይህ ሁሉ ቅዠት ነበረ። ከእንቅልፏ እንደባነነች ግን የተረዳችው ነገር ስሜቷ ትንሽ ለቦራ እንደተለወጠ ነበረ። ወዲያው ካልጋዋ ነቅታ አዳ ተረጋጊ፣ ተረጋጊ፣ ይሄ ነገር አልተፈጠረም፣ አልተፈጠረም፣ በቃ መልሰሽ ተኚ እያለች ራሷን እያጽናናች ነበረ። የቦራ አባት ስልክ እየደዋወለ ነው ያለው። መልተምን በተመለከተ ብዙ ነገር ለማጣራት እየሞከረ ነው ያለው። ከዛም ቦራ በድንገት ወደ እሱ ቢሮ መጣ። አባዬ busy ነህ እንዴ እያለ ወደ ውስጥ ገባ። ወደ ውስጥ ከገባ በኋላ ልጄ ተቀመጥ ተቀመጥ፣ ማውራ ነገር አለ እያለው ነበረ። ስለ መልተም የሚያወራው ነገር እንዳለ ሲነግረው ቦራ እየገረመው ተቀመጠ። ያቺ ልጅ ትንሽ ነገር እስሯ ደስ እንደማይል ሰምቻለሁ በማለት ሲነግረው ምን አዳናት የነገረች ብሎ ቦራ ጠየቀ። አባቱም አዎ እያለው ነበረ። በእርግጥ ለማመን በሚከብድ መልኩ አዳ ልክ ናት፣ አልተሳሳተችም። አንዳንድ ስልኮችን ስደዋውል ነበረ። ብዙም ማውቃቸው ሰዎች ጋር ደወልኩኝ። ልጅቷን በተመለከተ ልጅቷ ሌላ ድርጅት ውስጥ ትሰራለች። አጋጣሚውን ተጠቅማ ወደ አንተ ድርጅትም የመጣችው ሌላ ተቀናቃኝ ድርጅት ውስጥ እየሰራች ነው። ሚስጥር ለማውጣትና አንዳንድ መረጃዎችን ለመሰብሰብ ነው በማለት ነገረው። ቦራ የደነገጠ ይመስላል። አባቱን አመስግኖት ወጣ። በዚህ አጋጣሚ በቀጥታ ወደ ዋናው ሳሎን እየመጣ ነው። መልተም ከቤንማ ጋር ቁጭ ብላ እያወራች ነው። ቤንማ መልተምን ወዳት ልትሞት ነው። በዚህ አጋጣሚ ቦራ ከመጣ በኋላ መልተም አንድ ጊዜ ላናግርሽ እችላለሁ? ሁለታችን ብቻ እንድናወራ ፈልጌ ነበረ ይላታል። እንዲህ ሲላት እሺ ብላ ከተቀመጠችበት ተነሳች። እየተከተለችው ነበረ። ቤንማ በዚህ አጋጣሚ ፈጣሪው ተመስገን ልጆቼ ለቁም ነገር በቁ፣ አሁን ቁም ነገር ሊያወሩ ነው እያለች በደስታ ስትቦርቅ ነበረ። ቦራ ግን ቀጥታ እሷን ይዟት የመጣ ወደ መኝታ ክፍሉ ነበረ። በዚህ አጋጣሚ ያው እንግዲህ አንገቴን እየተሻለኝ ነው፣ ለተወሰነ ጊዜ ብቻ ነው በቃ እዚህ የምቆየው።
ከዛ ወደ ስራ ይመለሳለሁ። በእርግጥ እዚህ ሆኜ እኮ መስራት እችላለሁ እቤት ውስጥ ሆኜ እያለችው ነበረ። እሺ እሺ ችግር የለም አውቃለሁ፣ ግን ምን ለመሆን ነው ወደ እኔ ህይወት ውስጥ የመጣሽው? ለምንድን ነው ወደ እኔ ድርጅት ውስጥ ስራ የገባሽው ብሎ ጠየቃት። መልተም እየገረማት አልገባኝም ስትለው ነበር። ገብቶሻል፣ ሁሉንም ነገር አውቄያለሁ፣ ሰላይ እንደሆንሽ አውቄያለሁ እያላን ነበረም። መልተም ዝቅ ብላ ቀረች። ሁለቱ እንዲህ እየተፋጠጡ በማግስቱ መልተም ቦራን መኪናው ድረስ ስትሸኘው ነበረም። አዳም ብትሆን ወደ መኪና ውስጥ ለመግባት እየመጣች ነበረ። በድንገት ሁለቱን አየቻቸው። መልተም አዳን ስታያት እሷን ለማስቀናት ብላ ወደ ቦራ ተጠግታ ሸሚዙን መጥረግ ጀመረች። ውዴ ቆሻሻ ሸሚዝ ላይ ካለኩ ብዬ ነው እያለችው ነበረ። አዳ ዝም ብላ ወደ መኪናዋ እየጠጋች ነው። በዚህ አጋጣሚ ቦራ ዛሬ ለምን አንዝናናም እያላት ነው። እንዲህ እያለ መልተምን ሲጠይቃት አቶ ቦራ ተጠንቀቅ፣ በጣም ብዙ የሥራ ሰዓትህን እያባከንክን ያለው፣ ቀጥ ብለህ ስራ መሄድ አለብህ ስትለው ነበረ። እንዲህ እያለችው ወደ መኪና ውስጥ ልትገባ ነው። ቦራ ግን ነይ ነይ በእኔ መኪና እንሂድ፣ ሳይረፍድብን ሁለታችን አንድ ላይ መሄድ አለብን እያላት አዳ መኪና ውስጥ እንድትገባ አደረጋት። መልተም ተመለሰች። መልተም ወደ ውስጥ እየገባች ሁለቱም ጉዞ ጀመሩ። ሁለቱም ጉዞ ጀምረው አሁንም ቢሆን አዳ ወሬዋ ስለ መልተም ነው። እኔ ግን እስካሁን ድረስ ነገሩ ሁሉም እየጣመኝ አይደለም። ያ ላፕቶፕ ለምን አልጋ ስር ተገኘ እያለች ስትጠይቀው አዳ ቆይ አንድ ጊዜ ሀሳብሽን ሰብስቢ፣ አሁን ስለ እሱ ልናወራ አይደለም። እኔ መኪና ውስጥ ግቢ ያልኩሽ ይኸውልሽ ዛሬ የመልተም ልደት ነው እና ያው በልደቷ ቀን ደግሞ surprise ልናረጋት ይገባል ስላት እየተናደደች ስታየው ነበረ። ስሜቷን ለመቆጣጠር እየሞከረች ነው። ስራ ቦታ እንደሄድሽ ጠረጴዛ ላይ አበባ አስቀምጭላት። የምታስቀምጭላት አበባ ግን ይህን ያህል ጠረን ሊኖረው አይገባም፣ ምክንያቱም እሷ allergic አለባት። እንደገና ደግሞ ለእሷ ማታ ላይ አንዳንድ የራት ዝግጅት የምናደርግላት ይሆናል። እሱን ሀሳብ በደንብ አድርጌ እነግርሻለሁ በኋላ እያላት ድርጅቱ ጋር ደረሱ። ከዛ አንቺ በቃ ግቢ ብሏት እሱ በር ጋር እንደሚሆን ነገራት። ወደ ውስጥ እየገባች ቦራ ስልክ ደወለ። ወደ አንደኛው የድርጅቱ ሰራተኛ ከደወለ በኋላ በል ቀጥል እያለው ነበረ። እቺን ምልክት ከሰጠ በኋላ ይህ ሰው ቀጥታ በስጦታ ዕቃ እየተጠቀለለ ስጦታ መሳይ ነገር ለአዳ እየሰጣት ነበረ። ዘሎ ለአዳ ሲሰጣት አዳ ደነገጠች። ምንድን ነው ይሄ ብላ ስጠይቀው ነበረ። አቶ ቦራ ስጦታ መጥቶለት ነው እያለ እየሰጣት ነበረ። ስጦታ መጥቶለት ምን ማለት ነው ደግሞ ይሄ እያለች አመስግነው ተለያዩ። ከዛ እቃውን ይዛ ወደ ጆሮ አስጠግታ ስትነቀንቀው ይንኮሻኮሻል። እንዴ ምንድን ነው ጌጥ መሆን አለበት እያለች ወደ ቱክቼ ቢሮ ገባች። ወይዘሮ ቱክቼ ተበልተናል ተበልተናል፣ መልተም ብላ ብላ ለአቶ ቦራ ስጦታ ላከችለት። በነገራችን ላይ ዛሬ ልደቷ ነው። ቦራ ምን እንዳስነካቸው አላውቅም። ጭራሽ ዛሬ ልደቷ ነው ብሎ ለእሷ ሲጎዘጎዝላት ነበረ። እሷ ክፍል አበባ አስቀምጪ፣ ጠረጴዛ ላይ አበባ አድርጊ፣ አላርጂ ካለባት ምናምን ምን ማለት ነው? ለምንድን ነው እንደዚህ የሚንከባከባት እያለች ስትጠይቃት ቱክቼም እኩል ከሷ እኩል ስትበሽቅ ነበረ። ኧረ በጣም ያሳፍራል እቺ አይናውጣ እያለች ቱክቼም ተገርማ ጭንቅላቷን ስትነቀንቅ ነበረ። የገረመኝ እሱ አይደለም፣ እኔን የገረመኝ ዛሬ እራት እንበላለን ከመልተም ጋር፣ ስለዚህ ቀጠሮ አስይዥልን ሁለት ወንበር ብሎ ሲጠይቀኝ ነው በማለት ቅንጡ ባለአምስት ኮከብ ሆቴል ውስጥ ሁለቱም አንድ ላይ እራት ሊበሉ ቀጠሮ እንዲያዝላቸው እንደጠየቁ ስትነግራት ቱቼ አሁንም ስትበሳጭ ነበረም። አዳ ወደ ጓደኛዋ ሰሊን ተጠጋች። በዚህ አጋጣሚ በጣም በጣም ነው የተናደድኩት፣ ነርቬን የነካችኝ፣ እንዴት እንደዚህ ይደረጋል እያለች በጣም እየተበሳጨች ስታወራ ሰሊን በፈገግታ ስታያት ነበረ። የጓደኛዋን ስሜት እስካሁን ድረስ እየተረዳች ያለችው ሰሊን ብቻ ናት። እንዲህ ሁለቱ እያወሩ ሰሊን ስልክ ተደወለላት። ቦራ ነው ደዋዩ። ቢሮዬ ቡና እፈልጋለሁ እያለ ነበረ። ቡናውን ሰሊን በአዳ በኩል እየላከች ነበረ። አዳ ቡናውን ይዛ ወደ ቢሮ ገባች። አዳ አሁንም ቢሆን የዚችን ልጅ ነገር አልተውሹም አይደለ እያለ እየጠየቃት ቀጥታ ትታው ከቢሮ ወጣች። ከዛ ቀጥታ ከአሊ ጋር ቦራ እየተገናኘ ነበረ። ሁለቱም በሚስጥር ሊያወሩ የህንፃው ጫፍ ላይ እየወጡ ነበረ። ወንድሜ በጣም አሳሳቢ ነገር ገጥሞናል። እስካሁን ድረስ አዳ ስትለን የነበረው ነገር እንዳለ እውነት ነው። እቺ መልተም ሰላይ ነገር ናት። ከእኛ ድርጅት እኩል ለሚሰራ ተቀናቃኝ ኩባንያ ነው እየሰራች ያለችው እና ያው የሆነ ነገር ማድረግ አለብን። የ server ህን password ብትቀይረው ጥሩ ነው እያለው ነበረ። የምርህን ነው? በፍጹም እንደዚህ ነገር አልጠበቅኩም እያለ አሊ ጭንቅላቱን ይነቀንቃል። ታዲያ ምን ለማድረግ አሰብከ? አዳን በምንድን ነው የምትክሳት እያለው ነበረ። ሁሉንም ነገር አስብበታል፣ አይዞህ እያለ ቀጥታ ወደ አዳ ደወለ። አዳ በ5 ደቂቃ ውስጥ ቢሮ እንድትመጪ እፈልጋለሁ የሚል ቀጭን ትዕዛዝ ሰጣት። አሊ አጠገቡ ቆሞ እየሳቀ ነበረ።
ቀጥታ ሁለቱም ከተገናኙ በኋላ ልብስ ሊገዙ ወደ ልብስ ቤት እየሄዱ ነበረ። አዳ ገና ልብስ ቤት ስትገባ አንዲት በቴሌቪዥን የምታውቃትን አርቲስት ታዋቂ ሴት ያየቻት ይመስላል። እንዴ እችን ሴት አውቃታለሁ፣ ቴሌቪዥን ላይ ስትታይ ግን በጣም ወፍራም ነው የምትመስለው፣ ቀጫጫ እኮ ናት፣ በአጥንቷ የምትሄድ ነው የሚመስለው፣ ተመልከታት እስኪ እያለችው አዳ ይኸውልሽ እኛ እዚህ ስራ ልንሰራ ነው የመጣነው፣ ነይ እንግባ እያላት ወደ ውስጥ ይዟት ገባ። ወደ ውስጥ ከገቡ በኋላ ቆንጆ የሆነ ቀሚስ ለመግዛት ጥያቄ እያቀረቡ ነበረ። አዳ እስካሁን ድረስ ለእሷ አልመሰላትም ነበረ። ነገር ግን አሁን ቦራ ላንቺ ነው እያላን ነበረ። ያው ቀሚሱ የተፈለገው ለሌላ ሰው ነው፣ ግን ደግሞ ያው አዳ እንደ ሞዴል ሆና ታገለግላለች አደለ? ተመልከታት እስኪ ሰውነቷ ለሞዴልነት አይጠቅምም እያለ ሲያሽከረክራን ነበረ። በዚህ አጋጣሚ ልብስ ሻጩ እሺ ደስ እንዳላችሁ እያለ ነበረ። አዳ በዚህ አጋጣሚ በእውነት ሞዴል መሆኔን ስለነገርከኝ በጣም አመሰግናለሁ እያለችው ቡቲክ ውስጥ ሁሉም እንደሚያውቀው የሚቆሙት አይነት ሞዴል ሆና ቀጥ ብላ ቀረች። አዳ አታሹፊ ምነካሽ እያላት ቦራ ልብስ እንድትቀይር ወደ ውስጥ እንድትገባ እያረጋን ነው። አዳ የተሰጣትን ልብሶች መቀየር ጀመረች። ነገር ግን ቦራ ቁጭ ብሎ ይሄ ያምራል፣ ይሄ አያምርም፣ እንደዚህ ሆኖ እንደዛ ሆኖ እያለ አስተያየት ሲሰጥ ነበረ። በመጨረሻም ለመጨረሻ ጊዜ የቀየረችን ወደደው። በጣም ያምርብሻል እያላት ነው። በጣም ውብ ቀሚስ እንደሆነ እየነገራን ነበረ። በዚህ አጋጣሚ አዳ አመሰግናለሁ እያለች ስትነግረው በያውልቅ የሆነ ይሄ ቀሚስ ቀጥታ ለመልተም መላክ አለበት፣ እስካሁን ድረስ ያንቺ መስሎሽ ነበር እንዴ ሲላን ነበረ። በጣም ተናደደች። ቀሚሱን አጣጥፋ ቀጥታ ካርቶን ውስጥ እየከተተችው ቀጥታ ወደ ቱቼ text ላከች። ቱቼ ቱቼ የሆነ ቀሚስ ቤት ይደርሳል፣ ይኸውልሽ ልጅቷ በጣም ለአበባ allergic ናት፣ የሆነ ጠረን ያለው የአበባ powder ነስንሽበት ብላት ቀሚሱን ልታስረክብ ነው። ቱቼ በደቂቃ ውስጥ ቀሚስ የሚያደርሰው ሰውዬን በር ላይ ያገኘችው። ልክ ሲያገኛት ለወይዘሪት መልተም ነበር የተላከው እያለም ሲነግራት፣ እሷ ግን እኔ እሰጣታለሁ አምጣው እዚህ ነው የምኖረው ብላ ተቀበለችው። ቀሚሱን በካርቶን ይዛ ወደ ሌላ ክፍል ከገባች በኋላ ይህን powder ነሰነሰችበት። ከዛ በኋላ በቀጥታ ለመልተም ልትሰጣት ነው። ከደቂቃዎች በኋላ ቦራ እንዲሁም አዳ ቤት ደረሱ። ሁለቱም እንደደረሱ መልተም ዛሬ ልደቷ ነው። ቀሚሷን በማድረግ ሁሉም ሴቶች ከበዋት ሜካፕ ሲሰሩ አልነበረም። ሁሉም እንዲህ ብታረጊ እንዲህ ብታረጊ እያለ አስተያየት እየሰጣት እነ ቦራም ደረሱ። አዳ አሁን ቦራን በደንብ መታገስ አለባት። ቦራ በዚህ አጋጣሚ መልተም እኔ እኮ allergic ነኝ፣ ቀሚሱ ግን የሆነ ጠረን አለው እያለች ስትናገር ነበረ። በቃ የራት ዝግጅት ሄደን ምቾት የሚነሳሽ ከሆነ ለምን እዚሁ ፓርቲ ድግስ ነገር አናዘጋጅም? እዚሁ ከሁሉም ቤተሰብ የሚሰበሰብበት ቆንጆ የሆነ የልደት ስነስርዓት ማካሄድ እንችላለን፣ ምሽታችንን ማድመቅ እንችላለን እያለ ተናገረ። ከዛ ወደ መኝታ ክፍሉ እየመጣ ነው። አዳ ዛሬ በጣም ተናዳበታለች። እየተከተለችው ወደ መኝታ ክፍሉ ገባች። ቦራ ለምንድን ነው ግን እቺ ልጅ ልክ እንደ መልአክ ምታያት? ስራውን እያወቅ እንዴ? እኔ ሁሉንም ማስረጃ እኮ አመጣላለሁ። ለምሮ ማታምነኝ? እንደማታምነኝ አውቃለሁ፣ ግን ልታምነኝ ደግሞ ይገባል። እኔ እኮ ዝም ብዬ ትንንሽ ውሸቶች ሰዋሽ እኮ ነበር ያስከኝ። የዚች ልጅ ነገር ግን ይለያል፣ እየነገርኩ ነው። ትንሽ ነገሮችን እያጋነንካቸው አይመስልህም እንዴ እያለችው ነበረ። እንዲህ እያለች እያወራች እያለ በድንገት ቶሎ ብሎ ከንፈሯን እየሳማት ነው። ልክ ሲሰማት ፍዝዝ ብላ ቀረች። እሷን ብትሆን መሳሟን ቀጠለች። ሁለቱም እንደዚህ ከንፈር ለከንፈር ተጣብቀው ፍዝዝ ብለው እየቀሩ ነበረ። ነገር ግን አዳ እዛው አጠገቡ ቆማ ብዙ ስታለም ነው። ይህ ሁሉ ክስተት አልተፈጠረም። በዚህ አጋጣሚ ቦራ አዳ አዳ ንቂ እንጂ ምንድን ነው በቆምሽ ተኛሽ እንዴ እያላ ነበረ። ምን አልከኝ? ይኸውልህ አቶ ቦራ ልታምነኝ ይገባል። ቶ እንደውም እንዳታምነኝ ሁሉንም ማስረጃ ይዤ ልስመጣ ሳትፈልግ በግድ ታምናታለህ ብላ ወጣች። ገና እንደ ወጣች ሰሊንና አሊን እያገኘቻቸው ነው። በዚህ አጋጣሚ ለምን እንደመጡ ስጠይቃቸው ዛሬ ቦራ ስለጠራቸው እንደመጡ ነገሯት። በዚህ አጋጣሚ አሊ ከአዳ ጋር ብቻዋን ቀረች። አዳ አሁንም ብትሆን የቦራ ድርጅት ነገር እንደሚያሳስባት ስትናገር ሰሊን በፈገግታ ገርሟት ስታያት ነበረም። የልደቱ ስነስርዓት ምሽት ላይ ተጀምሯል። ሁሉም እየመጣ ነው ያለው። ሩዝ ጋር መጥቷል። ቱቼ ለምን መጣ ብላ እያፈጠጠችበት ነው። እሱ ግን ቦራ እንደጠራው ጭምር ነገራት። ከዛ ያስሚን እያገኘችው ነው። ያስሚን በዚህ አጋጣሚ የምታስበው ሁለቱ እንደሚፋቀሩ ነው። አዳን አሁንም ቢሆን እንደሚወዳት ጭምር ነው የምታስበው። ስለዚህ እኔ እድሉን ላመቻችልህና በልቀጥል እያለችው ነበረ። አክስቴ ያስሚን፣ ያው እንግዲህ አክስቴ ስልሽ ክብር ይሰማኛል። አክስቴ ብዬ መጥራት እችላለሁ አይደለ? ያልሽኝን ሀሳብ በሙሉ ተቀብያለሁ። በጣም ደስተኛ ነኝ እያላት እሷ በፈገግታ ስታየው፣ በዚህ አጋጣሚ እነ መልተም ግራ ገብቷቸው ምንድነው የሚያወሩት እያሉ ሲታዘባቸው ነበረም። ከዛም ያስሚን ቶሎ ብላ ስለ ካሜራ ስለ ፎቶ ምናምን ነገር እያወራች ሮዝ ጋር አብሯት እየሳቀ ነበረ። ውድ ተመልካቾች፣ በዛሬው ዕለት ወደ እናንተ የቀረበው ቪዲዮ እየተከታተላችሁትን ይመስላል። ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ አጓጊ ትዕይንቶችን በተመሳሳይ አቀራረብ ወደ እናንተ ይዤ የምመጣ ይሆናል። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ ቅጠል ቲቪ ይጠይቃል። በያላችሁበት መልካም ቆይታ እመኛለሁ።